ችግሮች እስኪያልፉ ድረስ ገዝፈው ይታዩናል። መፍትሄዎችን እንዳናስብና አማራጮችን እንዳንጠቀም በከፍተኛ መረበሽ ውስጥ ይከቱናል።
ተስፋ እስክንቆርጥ ድረስ ለመለወጥ የምናደርጋቸው ሙከራዎች ከንቱ ይሆናሉ።
በሕይወት መኖራችን ዋጋ የሌለው እስኪመስለንና ዋጋ ቢስ የሆንን እስኪሰማን ድረስ ሕይወት ትሰለቸናለች።
ነገሮች ትርጉም አልባ ሆነው ይታዩናል።
ከፊት እንከውናቸውና ደስታ ይሰጡን የነበሩ ነገሮች ስሜት አልባ ያደርጉናል። ሕይወት ራሳችንን ከሌሎች አርቀን ለብቻ በመሆን ዓለም ውስጥ ከነፍሳችን ጋር ሙግት እስክንገጥም ድረስ ጣዕም አልባ ትሆናለች። ድብርት በሁላችንም ላይ ሊከሰት የሚችል የስሜት መውረድ ወይም በነገሮች ላይ ፍላጎት የማጣት ሁኔታ ሲሆን ቀጣይነት ባለው መልኩ በሰዎች የአእምሮ ጤና ላይ አሉታዊ ተጽዕኖዎችን ሊፈጥር ይችላል።
ይህም በዓለም ላይ በከፍተኛ ደረጃ ውስንነቶችን እየፈጠሩ ካሉ እክሎች መካከል በቀዳሚነት ደረጃ እንዲቀመጥ አድርጎታል።
ጥናቶች እንደሚያሳዩት ከሆነ ራስን ለመግደል ከሚዳርጉ ምክንያቶች መካከል ድብርት በቀዳሚነት ይነሳል። በሶስት ደረጃዎች ማለትም መለስተኛ፣ መካከለኛና ከፍተኛ ሊከሰት የሚችለው ይህ እክልም እንደየደረጃውና መጠኑ ሳይንሳዊ ሕክምናዎች አሉት። እንደ ዓለም ጤና ድርጅት መረጃ ከሆነ በዓለም ላይ ከ280 ሚሊዮን የሚበልጡ ሰዎች የዚህ እክል ተጠቂዎች ናቸው። ከዚህም በተጨማሪ በየዓመቱ ከ700 ሺህ የሚበልጡ ሰዎች ራሳቸውን ይገድላሉ። ይህም ራስን የመግደል ተግባር ዕድሜያቸው ከ15 እስከ 29 ዓመት ለሆናቸው ታዳጊዎችና ወጣቶች ሞት በአራተኛ ደረጃ ምክንያትነት ቀርቧል። ምንም እንኳ አስፈላጊውን ሕክምና ተከታትለው መሻሻሎችንና ለውጦችን የሚያስተውሉ ግለሰቦች ያሉ ቢሆንም አገልግሎቱን ሳያገኙ ለከፋ ጉዳት የሚዳረጉት ግን
ቁጥራቸው ትንሽ አይደለም።
የሐዘን ስሜት መሰማት፣ ለነገሮች ፍላጎት ማጣት፣ የባዶነት ስሜት መሰማት፣ ተስፋ የመቁረጥ ስሜት፣ ለመኖር ትርጉም የማጣት ስሜት፣ ራስን የመጉዳትና የመግደል ሀሳቦች ወይም ሙከራዎች፣ ለራስ ዋጋ ማጣት፣ በነገሮች ላይ ትኩረት ማጣትና የበደለኝነት ስሜት ተጠቃሽ ናቸው። እነኚህ ምልክቶችም አንድን ሰው በድብርት መጠቃቱን ለማረጋገጥ ቢያንስ ለ2 ሳምንታት ያህል መታየት ይኖርባቸዋል። ከተዘረዘሩት ተጨማሪ ምልክቶችም ሊስተዋሉ የሚችሉ ሲሆን በሰለጠኑ ባለሙያዎች መለየትና ክትትል ማግኘት ይኖርባቸዋል። ሰዎች በዚህ ስሜት ውስጥ ሲሆኑ ለተለያዩ ችግሮች የሚዳረጉ ሲሆን ግላዊ፣ ማህበራዊና ከስራ ጋር ተያያዥነት የሆኑ ተጽዕኖዎች ሊያጋጥሟቸው ይችላሉ። ድብርትን ሊያስከትሉ የሚችሉ ምክንያቶች የተለያዩ ሊሆኑ ቢችሉም ማህበራዊ፣ ስነ ልቦናዊና ስነ ህይወታዊ ምክንያቶች ተጠቃሽ ናቸው። ግለሰቦች በህይወታቸው ውስጥ የሚያጋጥማቸው አስቸጋሪ የህይወት ገጠመኝ፣ ሐዘን፣ ስራ ማጣት፣ አደጋዎችና ከሰዎች መነጠል
እንደ ዋነኛ ምክንያቶች ይቆጠራሉ።
ስሜቶቻችን የድብርት ምልክቶች አመላካች ከሆኑ አስፈላጊውን ሕክምናና ክትትል ለማግኘት ወደ ሕክምና መስጫ ተቋማት መሄድ ይኖርብናል።
የስነ ልቦና ሕክምናን ጨምሮ ሌሎች የመድኃኒት ሕክምናዎች ድብርት በህይወታችን ላይ ሊያስከትል የሚችለውን የከፋ ውጤት እንድንከላከል ብሎም እንድንቀንስ ያስችሉናል። ከዚህም በተጨማሪ የሚያጋጥሙንን ችግሮች ለሚቀርቡን ወዳጆቻችን ማጋራት እንዳለብን መዘንጋት የለብንም። ማህበራዊ ድጋፍ ትልቅ አስተዋጽኦ አለው።
ህይወት በፈተና የተሞላች ናት። ያንን ፈተና መጋፈጥና ማለፍ ጥንካሬያችንን ያጎለብተዋል። መፈተንን ያስተምረናል። ለፈተናዎች የማንበገር መሆናችንን ይነግረናል።
ፈተናዎችን ከወዳጆቻችን ጋር ሆነን እንፈትናቸው እንጂ ለፈተናዎች ተሸንፈን ራሳችንን አሳልፈን አንስጥ። የእኔን ድጋፍ በምትፈልጉ ሰዓት ከጎናችሁ እሆን ዘንድ ፍቃዴን እሰጣለሁ።